ስመላለስ የተከልከኝ በቅዱስ ቃል ስራ ይገርመኛል ምሕረት። ሆኔ ማነኝ? ሆኔ ማነኝ? ቤቴስ ምንድነው? የሰማዩ ዜማ ዝማሬ የጽድቅን ቅኔ አውቄ ተምሬ እንድኖር ልብህ የፈቀደው ጌታ ሆይ እኔ ማነኝ? ቤቴስ ምንድነው? ማነው እግዚአብሔር ሰው ያደረገው? ሰው እጆቹን ከፍ ያድርግና ላላ ሰበዲያ ካላዲባ ሸባዳ በልሳኖቻችሁ አውሩስ እጆቻችሁ ከፍ አድርጋ ዲጋጋጋስ ከባቲያ ራባፋሽ። እኔ ምን አቅም ነበረኝ ይህንን ክብር ሲያሳየኝ አትሞትም በሕይወት ኑር አለኝ። እኔ ምን አቅም ነበረኝ ይህንን ክብር ሲያሳየኝ አትሞትም በሕይወት ኑር አለኝ። የመከራዬ ቀን ያስረሳ ክብሬ ሞገሴ እምባዬን ከዓይኔ ያበሰልኝ ክብሬ ሞገሴ ቤት ሸከማ የመከራዬን ቀን ያስረሳ ክብሬ ሞገሴ እምባዬን ከዓይኔ ያበሰልኝ ክብሬ ሞገሴ። እኔ ምን አቅም ነበረኝ ይህንን ክብር ሲያሳይ። እጆች ይነሱ። አትሞትም በሕይወት ኑሪ ላፓካዲ ባባሴ ባባጋዲ ባባሻ። እኔ ምን አቅም ነበረኝ። መዘመር ትችላለሽ። የሳይ አትሞትም በሕይወት፣ አትሞትም በሕይወት ኑሪ አለኝ። የመከራ እጁ ክብሬ ሞገሴ እምባዬን ከዓይኔ አጫካዳባሴታ እሱ ባይመጣ እሱ ባይገባ ኖሮማ የመከራዬን ቀን ያስረሳኝ። ትላንትና ያስረሳኝ፣ ትላንትና የረሳሁት በእጁ ብቻ ሞገሴ እምባዬን ከዓይኔ ያበሰልኝ ክብሬ ሞገሴ። ስለዚህ ደስ ብሎ ከመንገድ ላይ ያነሳ ያለ ዕድሜ አዳዳዳ ሰው ያረከኝ ከትልልቅ ሰዎች ጋር እኔን ከመንገድ ላይ ያነሳ ታሪኬን ዓለምን ቀየረ ይህ ጌታ ከትልልቅ ሰዎች ጋር ደባለቅ። ስለዚህ እንደዚህ በላ የመከራዬን ቀን ያስረሳ ክብሬ ሞገሴ እምባዬን ከዓይኔ ያበሰልኝ። ክብሬ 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 ሞገሴ ክብሬ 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 ባዩ ባዩ።
ክብሬ ይሄ ጌታ እኮ ደጅ ደጅ አይልም። ወደ ውስጥ ይገባል። ወደ ውስጥ፣ ወደ ውስጥ የሚገባ አምላክ ነው። ወደ ልብሽ የሚገባ። ደግሞ ድሉ ደርሶ ደግሞ ሳይገባኝ ደግሞ በራሱ ጸጋ ደግሞ ዘመረ ካለኝ ደግሞ እንዲህ እንዲያምን ደግሞ ቆስቋሽ ለምኔ ደግሞ የተሰራልኝ ደግሞ በቂ ነው ለኔ። ስለዚህ ያለው ያለው አይቀርም አምናለሁ። ዝማሬ ካፊያ አጫቃባ የካሳ ጊዜ ይሆን ቀን ቀጥሮ ለኔ ሲመጣ እግዚአብሔር ነው፣ እግዚአብሔር። መዝሙር በሌሊት፣ መዝሙር በሌሊት የሰጠኝ ቃል ገብቶልኛል፣ ቃል ገብቶልኛል አምናለሁ ላይተወኝ ደግሞ ላይረሳኝ። ስለዚህ ያው ያው ነው፣ ያው ነው ሁልጊዜ ምርኩዜ ያው ነው። ማራሳ ከማራዳ ከባባ ያው ነው ሁልጊዜ፣ ያው ነው፣ ያው ነው ሁልጊዜ ምርኩዜ ያው ነው። ላራባሴ ባራካ ከፍ አድርጉ እስኪ እጆቻችሁን። አልወደኩም በፈራሁት ላይ የኔ ኢየሱስ አይን አይኖቼን ሲያይ ከእናት ከአባት ከወዳጅ ይልቅ ደግፎኛል ክፉ ላይ እንዳልወድቅ። ዞር አደረገው ከፊቴ ቀድሞ ያንን ችግር ለኔ አስቦ። የተማሰ ጉድጓድ ተዘጋ፣ በአንድ አፍታ ሌሊቱ ነጋ። ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው። እስኪ እልልታ ጭብጨባ። የኔ ዕጣ፣ የኔ ዕጣ ነው ከላይ፣ ነው ከላይ፣ ከሰማይ የመጣ ነው ከላይ፣ ከሰማይ የመጣ። ስለሚታየው ስለ ምድሩ አላልኩም እኔ። ሰው ከሚያስበው በእርግጥ ይለያል የኔ ስማይ። ወጣልኝ ብዬ አፌን ሞልቼ ማወራ ወጣ ጌታ ኢየሱስ ነው ካንተ ነው ከላይ፣ ነው ከላይ። ዘምር፣ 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 ዘምር። በፈራሁት ላይ የኔ ኢየሱስ አይን አይኖቼን ሲያይ ከእናት ከአባት አንድ ሰው ይዝለልና አሜን ይበል እስቲ። ጎናቸው ያለ ጨብጡትና ዛሬ በለው፣ ጠላት ከኋላ እየጠበቀ አንተን ከፊት ክብር ያገኛል በለው። እኔ ለምን church መጣችሁ? አሜን የማትል ከሆነ ምን ልሰራ መጣህ? ትቀልዳለህ። ይሄ እኮ ሲኒማ ቤት አይደለም። እኔ የህንድ አስተርጓሚ አይደለም፣ ሰማይን ነው እያወራ ያለሁት። ዝም ብለህ እንዲህ እንዲህ ብለህ ጩኽና አሜን በላ። አንዳንድ ለምን እንደመጣ ነው ሰው እዚህ ቤት ከገባ አሜን ግዴታ ነው። ትኬት ቆርጣ አልገባ። እኔ እኮ እዚህ አይድል ሾው ልወዳደር አይደለም የመጣሁት። አንተ ካለበት ነገር ፈልቅቄ ነው። እንደዚህ ያለ ሚዛን ዛሬ የተሰበረ ይሁን። ወጣት ወጣት ስታይ እንዲህ እንዲህ ትላለህ። ሽማግሌ ስታይ እንዲህ የተመታ ይሁን። ስማ፣ አንድ ወጣት የሚንቀሳቀስ እንዳትየው አለ። በጣም ብዙ እልፍ አእላፍ መላእክት ዙሪያ ነው ላወራ እና የሚረዱኛሉ። ዛሬ ልኮቴ ላይ የተጣበቀ ይመታል። ስማ፣ እድሜ ልክን ትንሽ ነገር ይዘህ አትኖርም። እድሜ ልክን እየተነካ አትኖርም። እድሜ ልክን እየተበተርክ አትኖርም። ዛሬ የሆነ ነገር ይወርቃል፣ የሆነ ነገር ትይዛለህ። ወይኔ አንድ ሰው ሁለቴ ዝለልና አሜን ይበል። ድገምና አንድ አሜን በላ። ወይ አንድ ጊዜ እግዚአብሔር እንደዚህ አለ፣ ሂድና ለዚህ ወጣት እንደዚህ በለው። ምን በለው? ይሄንን ወጣት ሂድና እንዲህ በለው። ምን በለው? እስራኤል ቅጥር እንደሌላቸው ከተማ ሆና ትኖራለች። እኔ ግን አለ ከዛሬ ጀምሮ በውስጡ አለ ክብር፣ በውጭ አለ የእሳት አጥር ሆንላታለሁ አለ። ዘንድሮ ላይ የመለኪያ ገመድ በጥሰህ ትሄዳለህ። ጎን ንገረው ዛሬ በለው፣ የፈረሰ ነገር ውስጥ ጠላት በለው አይገባም በለው፣ ውስጥ ክብር አለ በለው፣ ውጭ ደግሞ እሳት አለ በለው፣ አይገባም በለው፣ አትነካም በለው፣ አትለካም በለው። ወይኔ አንድ ሰው ጮሆ አሜን አሜን አሜን። ጮና አሜን በላ። ዛሬ አናት ላይ እየዞረ ያለ መንፈስ ይመታል። ይኸውልህ ቀን ያዞረ ያዞረ ያዞረና እንዳትጸልይ እያዛጋ ትተኛለህ። ይሄ መንፈስ ዛሬ ይመታል። ሰብረህ ትተኛለህ፣ ሰብረህ ትወጣለህ። ጌታ ይባረክ። ጎናችሁ ጨብጡትና ጭንገፋ በእኔ ዘመን አይሰራም በለው። ነገር አባቶች ላይ ሰርቶ ሊሆን ይችላል። አያቶች ላይ ሰርቶ ሊሆን ይችላል። ጓደኞች ጋር ሰርቶ ሊሆን ይችላል። የተወለድክበት ቦታ ሰርቶ ሊሆን ይችላል። እዚህ ሰፈር አንተ ጋር ሲመጣ አይሰራም። ሰብረህ ትወጣለህ፣ አሸንፈህ ትወጣለህ፣ በጥሰህ ትወጣለህ፣ ላትያዝ ትወጣለህ፣ እየሰበርክ ትወጣለህ። ዙርና ተሽከርከርና ይሰበራል፣ ይሰበራል፣ ከዙሪያዬ ይሰበራል፣ ከልጆቼ ላይ፣ ከቤቴ ላይ፣ ከኑሮዬ ላይ፣ ከስራዬ ላይ፣ ከአገልግሎቴ ላይ ዛሬ ይሰበራል፣ ዛሬ ይሰበራል፣ ዛሬ ይሰበራል። እየተናገርኩ ይሰበራል። በአራቱ አቅጣጫ ይሰበራል። ወይ አንድ ሰው ይዙርና ይሰበራል ይበላል። ከዚህ በኋላ ሞኝን ጠብቅ። ዘማሪ ጋብዘህ ሁለት ስኒ ዘምሮ አይወርድም። የሆነ ነገር ሰብሮ ሊሄድ ሞኝን ፈልግ። አጀንዳው ነው ዘማሪ ብሎ ነው የጠራው፣ ግን አይደለም። ግን ዛሬ የሆነ ነገር ነቅዬ ሄዳል። አሜን ትላለህ። እንዲህ እንዲህ አትበሉ እስኪ በእናታችሁ። ጎን ያለው ሰው እንዲህ እንዲህ ቢል ካለ ቷ አድርገው ነቃ አድርገው። ለመሰላችሁ እንደ እሳት ላይ የተጣደ ሽሮ ይንተከተካል እኮ። እሳት ላይ ቁጭ ብሎ ይንተከተካል። አንተ እዚህ ቤት ገብተህ እንዲህ እንዲህ ብለህ ታያለህ። ወዳጄ እዚህ ምንም የሚታይ ነገር እዚህ ክብር ነው ያለው። ቁመቱ አጭሩ ዘኬዎስ እኮ ማየት ሲያቅተው ዛፍ ላይ ወጣ። ያዕቆብን ያክል ይኸውልህ፣ እንደምንም ብለህ ዛሬ እንዲህ አምልክ፣ እንደምንም ብለህ ውና ዛሬ ዘምር፣ እንደምንም ዛሬ አንተ ቤት ያለው ጉቶ ላይ የሚቀር፣ ገላን ላይ የሚቀር፣ ቃሊቲ የሚቀር፣ ቃሊቲ የሚቀር፣ ኢትዮጵያ ውስጥ የሚቀር፣ አፍሪካ ላይ የሚቀር፣ ምድር ላይ የሚቀር ድምፅ የለኝም፣ ድምፅ የለኝም። ማየት ለምን አስገባችሁ? ጌታ ነው ያሳየኝን ጉድ። በትንሽነት ከፍቶልኝ ዓይኔ የማየው ከገበያ ደርሶኛል። መንገድ ላይ ማንስ ያስቆመኛል? በጠላቶች ቤት ዘይት ፈሶብኛል። ቃል ያለው መቼም አይወድቅም። ቃል ያለው ጩኸት ያለው ሰው ጮኸ አሜን ይበላ። እንዳልሄድ የከለከለኝ እግሬ ላይ ገመድ አስገብቶ መንገዴን ሲዘጋ ወጥመድን ዘርግቶ እርግማን ታጥቀው ቢሰለፉ አይችሉም ጆሲን ማዘግየት። ወጥመድ ተሰበረ ሲጨመር ቅባት። ቃል ያለው መቼም አይወድቅም። ጎን ያለ ሰው ጨብጦ አንድ በል፣ ቃል ያለው መንገድ አይቀርም። ቃል ያለው መቼም አይወድቅም። ቃል ያለው ከሙዚቃ ጋር ወደ ቃል ያለው መቼም አይወድቅም። ቃል ያለው ቃል ያለው መቼም አይወድቅም። ቃል ያለው እስኪ ዝቅ በልና። እሻገራለሁ፣ እሻገራለሁ መስቀሉን እያየሁ፣ ልሂድ ልዘጋ፣ ልሂድ ልዘጋ፣ አይቆምም እዚህ ጋር። እሻገራለሁ፣ እሻገራለሁ፣ ያለኝን አምናለሁ። ልሂድ ልዘጋ፣ ልሂድ ልዘጋ፣ ወደ ላይ ብቻ እሻገራለሁ፣ እሻገራለሁ፣ ቅባት አለብኝ፣ መች እቆማለሁ፣ እሻገራለሁ። ዋው! አንድ ሰው እጁን ይዘርጋና አሜን ይበል። እሻገራለሁ፣ እሻገራለሁ፣ ቅባት አለብኝ፣ መች እቆማለሁ፣ ትጥቄ አይፈታም። በነገሩኝ አንበጣ አልሆንም። ቃል እያለኝ፣ ቃል እያለኝ። ጎን ያለ ሰው ንገረው፣ ቃል አለብህ በለው። ትንሽ አትሆንም በለው። ትልቅ ሆነህ ትጀምራለህ በለው። ትልቅ ሆነህ ትጨርሳለህ በለው። አንድ ሰው የሚያምን ጣራ ይንካና። ነገር ዝጋው፣ ሲዘጋ ነው ዝጋው። ዝጋው፣ ዝጋው፣ ቶሎ። ይኸውላችሁ ትንሽ ቃል ልንገራችሁ። ትንሽ ቃል እ አሜን፣ አሜን። እስኪ ቁጭ በሉ። እግዚአብሔር ዛሬ ከኔ ጋር ነው ብለህ አሜን በሉ እስቲ። ይኸውላችሁ የምነግራችሁ ቃል ውስጥ የተቀመጠ ቃል ነው። አንብቤ የመጣሁትን ቃል አለ። ያ ማለት ምን ማለት ነው? ለመስበክ አላወራም ማለት ነው። እኔን እየመከርኩት ያለሁትን ቃል ዛሬ ለእናንተ ነግራችሁ ምን ነው አኮረፋችሁ ነው። ዘጸአት ምዕራፍ 2 ያለውን ቃል አውጡልኝ። ምዕራፍ 2 ቢበዛ 10 ደቂቃ ነው የማወራው። ግን እግዚአብሔር መንፈስ ከኔ ጋር ነው።
ሃሌሉያ።
ከሌዊ ወገን አንድ ሰው ሄዶ የሌዊ ልጅ አገባ። ከሌዊ ወገን አንድ ሰው ሄዶ የሌዊ ልጅ አገባ። ሴቲቱም ጸነሰች፣ ወንድ ልጅም ወለደች። መልካም እንደሆነ ባየች ጊዜ 3 ወር ሸሸገችው። ደግሞ ልትሸሸገው ባልቻለች ጊዜ የድንግል ሳጥን በእርሷ ወስዳ ዘብትና ቅጥር አለቀለቀችው። ሕፃኑም አኖረችበት፣ በወንዝ ዳር ባለ ቄጤማ ውስጥ አስቀመጠችው። እህቱም የሚደርስበትን ታውቅ ዘንድ በሩቅ ቆማ ትጎበኘው ነበር፣ ትጎበኘው ነበር። ከዚህ በኋላ ያለውን ታሪክ እኔ ራሴ እነግራችኋለሁ። ዘጸአት ምዕራፍ 2፣ ወደ ዘጸአት ምዕራፍ 2 ወደ 1 ስትሄዱ ዮሴፍን የማያውቅ ንጉሥ የተነሳበት ወቅት ነው። ሌላ ንጉሥ እስራኤልን ግብፅን የሚያስተዳድር፣ ግብፅን የሚመራ ሌላ ንጉሥ የመጣበት ወቅት ነው። እና ለካ ሌላ ንጉሥ ሲመጣ ይሄኛው ንጉሥ ፈርዖን ተብሎ ይሰየማል እንጂ spirit ኡ ከባድ ነው። Spirit ኡ ከባድ። ለምሳሌ ወደ አዲሱ ኪዳን ላይ ብንሄድ ኢየሱስ ክርስቶስ በተወለደበት ሰዓት ላይ ሄሮድስ የሚባል ንጉሥ ነበር። ይሄ ሄሮድስ የሚባለው ንጉሥ ልክ የዚህ አይነት system ነው ያለው። ለምሳሌ ሁሉም ጠቅላላ ህዝቡን የሚመሩ፣ ለምሳሌ ግብፅን የሚመሩ ሰዎች አንድ አይነት ስም ነው ያላቸው። አንድ አይነት ስም፣ ምናልባት ስሙ ከማል ሊሆን ይችላል፣ ግን በግብፅ በሚጠራበት፣ ነገስታት በሚጠራበት ስም ይቀጥላሉ። ለምን ሲባል ወጉ ስለሆነ፣ ህጉ ስለሆነ። አንድ የሚገርም ልጁ ከማል ነው ብያለሁ፣ ግን የሚሰጠው ስም ውስጥ ገዳይ spirit አለ። ልክ ሹመቱን ሲቀበል ተቀብሎ የገባዋል። ልክ ሹመቱን ሲቀበል ዮሴፍን የማያውቅ አዲስ ንጉሥ ተነሳ ይላል። ይሄ አዲሱ ንጉሥ ስሙ ሲሰጠው ወንበሩ ላይ ሲቀመጥ እስራኤልን ለማስጨነቅ ተነሳ። ምን ላይ ተቀመጠ? ስም ላይ። ስም ላይ የሚቀመጥ መንፈስ አለ። ለዛ ነው ሐዋርያ ሥራ ምዕራፍ 12 ላይ ብትሄዱ ልክ ሄሮድስ የሚባለው ንጉሥ እነ ጴጥሮስን ሊገላቸው ያስባል። ይሄ ማለት ምን ማለት ነው? Spirit ነው። ምን ላይ ተቀመጠ? ስም ላይ፣ ስም ላይ፣ ዘርሽ ላይ ተቀመጠ፣ ቤትሽ ላይ ተቀመጠ፣ አጎት አክስትሽ ላይ ተቀመጠ። ይሄ የአያቴ ነው ብለሽ አትንክብኝ አልሽ። የአጎቴ ነው ብለሽ ተንከባክበሽ ትራስ ስር ያስቀመጥሽው፣ ጠቅልለሽ ቁጭ ብለሽ እየተንከባከብሽው ያለው ዛሬ አፈርስልሻለሁ። እኛ ኢትዮጵያውያን መንከባከብ እንወዳለን። ችግር መንከባከብ፣ ድህነትን መንከባከብ፣ ማጣት መንከባከብ። አንተ ትቀልዳለህ እንዴ? እድሜ ልክ ሚዛን እየሰራ ልትኖር ነው እንዴ? ዛሬ ሰበረ። አናውቀውም አለ፣ እንዲሁ አለ። ኢትዮጵያ ምድር ላይ ዘማሪ ተብሎ፣ ነብይ ተብሎ፣ ፓስተር ተብሎ ስሙ እኮ ሌላ ነው፣ ግን አለ አለ። ወሬው ሁሉ መንፈሳዊ ይመስላል። ድባቡ መንፈሳዊ ነው። ሲያወራ ዘንጦ ሲወጣ አታውቀውም ይላል። ይሄ ከመላእክት ጋር አድሮ የመጣ ነው ይባል፣ ግን ተራጋሚ ነው። ዛሬ የተመታ ይሆን። ብዙዎችን በማስቆም የታወቀ፣ ብዙዎችን በመግደል የታወቀ ሲቀባ ደስ አይለውም። እሱ ኋላ ቀርቷል። የእሱ መንገድ ተበላሽቶበታል። ደግሞ የተነሳውን እያሳደደ ኮቴ ኮቴ የሚመታ ወዳጄ፣ የኔን ኮቴ አትመታ፣ የዘሬንም ኮቴ አትመታ፣ የትውልዴንም ኮቴ አትመታ። አንተ ቀርተሃል፣ የኔ ትውልድ አይቀርም። አንተ ሞታል፣ የኔ ትውልድ አይሞትም። የአንተ ነገር መንገድ ቀረ፣ የኔ ነገር መንገድ አይቀርም። ዛሬ አንድ ሰው አሜን ይበላል። አይወድም፣ ደስ አይልም። ሲሳካልሽ አይወድም። ቡቲክ ስትከፍቺ ደስ አይለው፣ አይኑ ይቀላል። በርበሬ እንደታጠነ ሰው ነው የሚሆነው። ይሄ ደግሞ በጣም አፍሪካውያን ላይ አለ፣ በተለይ ኢትዮጵያውያን ላይ በጣም ችግረኞች ከመሆናችን የተነሳ ችጋራም ሰው እንወዳለን። በጣም በጉስቁልና ስላደግን የሚጎሳቆል ሰው እንወዳለን። እኛ ከሰው ሄደን መለመን አንፈልግም። ሰው ሲለምነን ነው ደስ የሚለን። አንተ ማን አበዳሪ ያደረገ? እንዲሻሻል አድርገው እንጂ 100 ብር እየሰጠው ለማኝ አታርገው። አሜን ነው።
አሜን።
አሜን ነው ወይ?
አሜን።
ዛሬ ፈጣችሁም ፈሳችሁም ለምታዩ ሰዎች እኔ ራሴ ዛሬ ተቀይሬ መጥቻለሁ። የሆነ ነገር ዛሬ ስቤ ያወጣል። ከአንቺ ሕይወት ላይ የተዝለገለገ ነገር ስቤ ያወጣል። ቅባት አለ፣ ስቤ ያወጣዋለሁ። ተዝለግልጎ ጉሮሮሽ ላይ አለ፣ ተዝለግልጎ ቤት ላይ አለ። ነገርን ጠምጥሞ የያዘ ዛሬ የተሰበረ ይሁን። ልቀቅና አሜን በላ።
አሜን። ሃሌሉያ።
ስሙ ላይ ይቀመጣል። ሲመጡ ማስጨነቅ ነው ስራቸው። ሲመጡ መግደል ነው ስራቸው። ገና የሆነ ቦታ ሲሾም እንዴ ወዳጄ፣ አሁን ከዚህ በኋላ ኢትዮጵያ ምድርን የሚወርሰው የተማረ የተመራመረ አለ፣ የተቀባ የተለቀለቀ ነው። መፍትሄ ያለው እነሱ ጋር ነው። ዝም ብለህ አሜን በል። ወይ ጸልይና ና፣ ወይ ጸልይና ግባ፣ ወይ ጸልይና ተቀባ። አትቅና። ዝም ብለህ አይን በርበሬ አይልበስ። እውነቴን ነው የምላቸው አሉ አንዳንድ ደጎች አሉ። ስትቀባ ደስ የሚላቸው፣ ስትነሳ የሚወዱ፣ ሂድ ግባ፣ የሚቀኑ። እግዚአብሔር ሲባረክ ደስ አይላቸው። ወንጌል ይዘህ ስትሽከረከር አመናፈሰ ይለዋል። ትንሽ ቃልማ ይሄ ሰው አላመረረውም ብለው ካፌ ቁጭ ብለው ይሰበስቡባል። ወድጄ ነው ማመረው፣ ወድጄ ነው ወይ? ወድጄ ነው ወይ? ከአንተ ጋር ቁጭ ብዬ ሻይ ቡና እያልኩኝ ከማና ቃል ባወራልህ ይሻላል፣ ሉቃስን ባወራልህ ይሻላል። ዘንድሮ ያላችሁ የተገላቢጦሽ የሆነ ትውልድ ይነሳል። እስቲ ኑ እናንተ እዚህ ጋር ተቀመጡ። ኑ ኑ፣ በር ላይ ያላችሁ ወይስ መቆም ፈልጋችሁ? እዛ ላይ እዛ እዚህ ጋር በቃ እዛ ዘና ብለሽ ተቀመጥ። ግድ የለሽም። መድረኩ ቅዱስ ነው። ቁጭ በል፣ ውጡ እዛ ላይ። እና የዚሁ አይነት system የዚሁ አይነት አካል መጽሐፍ ቅዱሳችን ላይ በብዙ ተጽፎ እናገኛለን። አንደኛው በጣም ትልቁ ጭንቅና መከራው ዘጸአት ምዕራፍ 2 ነው። ዘጸአት ምዕራፍ 2 ላይ ከመግባቱ በፊት ዮሴፍንና የዮሴፍን ወንድሞች በከነዓን ምድር ያስቀመጠ አንድ ንጉሥ ነበረ። ዮሴፍን በደንብ አድርጎ የሚንከባከበው፣ የዮሴፍን ባህሪ የሚያውቅ። ግን አሁን ዮሴፍ ሲሞት ንጉሱ ሞተ፣ ሌላ ንጉስ መጣ። ሌላ ንጉስ ሲመጣ ስሙን ተከትሎ ነው የገባው። ስሙን ተከትሎ ገባ። ስም ይዞ የገባ፣ ቅባት የሌለው ነገር ይዞ የገባ፣ ሰይፍ ይዞ የገባ፣ ገና ሲወለዱ ገና ከእናት ማህፀናቸው ላይ አንገት አንገት የሚቀላ፣ መኖራቸውን መርባታቸውን የማይወድ፣ መኖራቸውን የማይፈልግ፣ መብዛታቸውን የማይፈልግ። የሚገርማቸው ነገር በጣም ከባዱ ነገር ከኛ ይልቅ እነሱ በዙዋል። ከኛ ይልቅ እነሱ ስለበዙ ከዚህ በኋላ የሚወለዱት ልጆች አደጋ እባካችሁ እባካችሁ እየተባለ እባካችሁ አስጠንቅቁ ምናምን የሚል ህግ ወጥቶ ተጠንቀቁ። አዋላይ ጠቅላላ በየቤቱ ተከማችቶ በነበረበት ሰዓት ይኸውልህ ቁም ነገሩ እዚህ ጋር የሚያዋልድ ትመስላለች፣ ግን ገዳይ ነች። የምትጸልይ ትመስላለች፣ ግን ገዳይ ነች። ማስፈንጠር አትችልም። Spring አይደለች። ረጅም ርቀት ማስኬድ አትችልም፣ ግን በር ላይ ተቀምጣለች። ነፍሰ ጡር እየተፈለገ የስራ የሚገርማችሁ ነገር ለነገሩ እኮ ቤት የላቸውም። እስራኤላውያን ምን ቤት አለው? ቀኑ ሙሉ ጡብ እየረገጠ ነው የሚውል። አንድ ሴት እኮ በዕብራውያን መካከል እኮ ብታረግዝ ስንት ስንት ወር እንደሆነ ሳታውቅ እኮ ትወልዳለች ጭቃ ውስጥ። መከራው ከባድ ነበር። Challenge ከባድ ነበር። በዚያ ሁኔታ ውስጥ ልጅ ገደል ከባድ ነው። ስንት ወር እንደሆነ ሳታውቅ ጭቃ ውስጥ ትወልዳለች። ምናልባት ተሳስታ ምጧ ሊመጣ ይችላል። እዛው እንሽርትዋ ሊፈስ ይችላል። ምናልባት ልጇ ዱብ ሊል ይችላል። ለምን ሲባል እስራኤላውያን በጣም ከስራ መብዛታቸው የተነሳ ምጥ ላይ አያስቸግሩ፣ ቶሎ ነው የሚወልዱት። ለዚህ ነው መጽሐፍ ቅዱስ ሲናገር ከኛ ይልቅ ያለ የዕብራውያን ሴቶች ይላል ፈጣኖች ናቸው፣ የስራ ሰዎች ናቸው፣ የሚጸልዩ ሰዎች ናቸው፣ ኪዳን ያለባቸው ሰዎች ናቸው፣ ቃል ያለባቸው ሰዎች ናቸው። አብርሃም አለ ውስጣቸው፣ ይስሐቅ አለ ውስጣቸው። በጣም ብዙ እግዚአብሔር ቃል የገባላቸው ሰዎች ናቸው። ስለዚህ ለመውለድ አያስቸግሩ፣ ለማገልገል አያስቸግሩ። ገጠር ከተማ አይመርጡ። ገጠር ከተማ ለነሱ አንድ አይነት ነው። እግዚአብሔር በሕይወታቸው ላይ ይክበር እንጂ መከራ ውስጥ ኪዳን አልጣሉ። መከራ አንተ እኮ ዛሬ የቤት ኪራይ ተመረረብኝ ብለህ እኮ church መምጣት ታቆማለህ። እኛ ከዛ በኋላ አንተ ቤት ውስጥ መጥተን እንድናሽ ትፈልጋለህ። የተመታየው አንተ church ገብተህ ከዛ በኋላ እኔ በረና አንኳኩቼ ላሽ፣ ኧረ እዚህ መጥተህ አታራግፍም። ሲጸለይ አሜን አትልም አትልም ወይ? ይሄ ቤት የተከፈተው እኮ አንተ እኮ ካለበት ቀንበር እኮ ቀና እንድትል ነው። ሴቲቱ እኮ ቤት ውስጥ ገብታ እኮ ነው ቀና ብላ ሄደችው። ታዲያ አንተ ለቤት ማን ነው? 19 ቻናል አለው። 19 ቻናል እየቀያየረ ያያል፣ ግን አልተባረክም፣ ግን አልተለወጠም፣ ግን ከሚያማ ጋር ያማል፣ ከሚቦጭቅ ጋር ይቦጭቃል። ነቢይ ሲባል አረ ይመታ ምን አለ ይላል አለ።
ሃሌሉያ።
ነብይ ምን አለ ይላል። ኧረ እባክህ አንተ ነብይነት ለአንተ የተሾመ ይመስላል። ለቤተ ክርስቲያን የተሰጠ ስጦታ ነው። አንተ በቤተ ክርስቲያን ስጦታ ካልተጠቀምክ ውጭ ነው ያለው፣ ከአጥር ውጭ ነው ያለው። የሚጠቀሙ አሉ። አታበላሻቸው፣ abuse አታርጋቸው። የአገልጋይ ስም በቤቱ አታጥፋ። 16 ሲኒ ተሰብስቦ ለ16 ሲኒ እየጠጣ ነብይ አትምታ። ምን ቻናል አለ አትበል። አንተ ነህ ሄደህ ተንቀልቅለህ ሄደህ የሆነ ነገር የሆነ የመጣው አንተ ነህ። Guest house ኣቸው የገባው እና ግን አላሉ ተመዝግበህ የገባው አንተ ነህ አይደለ? እና ታዲያ ለምንድን ነው እዚህ ያለው ነብይ የምትበክለው? ይህ በካይ መንፈስ ይመታ።
አሜን። ሃሌሉያ። አሜን።
ምጥ ላይ ያለውን አትረብሽ። ሊወልድ ያለውን አትረብሽ። እያማጠ ያለውን አትረብሸው። ዘመን ይመጣልኛል ብሎ እየጠበቀ ያለውን አትረብሸው። ልባችሁ ውስጥ እንደዚህ ያለ የደቀቀ ነገር ካለ ዛሬ ይቦናል። ይሄ ሁኔታ ላይ በችግር ውስጥ በከባድ ምጥ ውስጥ በከባድ ሁኔታ ላይ አንድ አዋጅ መጣ። ጠቅላላ የሚያዋልዱ ነፍሰ ጡር እየፈለጉ ነፍሰ ጡሩን ይከታተሉ ጀመር። ነፍሰ ጡር ለምን ሲባል ድንገት ልትወልድ ትችላለች። ለምን ሲባል ዕብራውያን ፈጣኖች ስለሆኑ ፈጣን ድንገት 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 እየተባለ ይከታተሏቸዋል። ነፍሰ ጡሮችን መንገድ ላይ ልትወልድ ትችላለች። ስለዚህ የግብፅ ንጉሥ ጠቅላላ አዋላጆቹን ወደ ዕብራውያን ወዳሉበት ቦታ ላይ በተነና ሁሉም ጠቅላላ አዋላጅ ወላጅን ይከታተላል። አዋላጅ ወላጅን ሲከታተል፣ አዋላጅ ወላጅን ሲከታተል፣ ሲያመልጧቸው ሲወልዱ፣ ሲያመልጧቸው ሲወልዱ፣ መከራ ውስጥ ሲወልዱ፣ እዛ ተደብቀው ሲወልዱ፣ አለት ስር ሲወልዱ፣ ጭድ ይዛ ስትመጣ ከግብፅ መንገድ ላይ ስትወልድ ልጇን ስታፍነው፣ ይሄ ሁሉ በሆነበት ሰዓት ላይ አዋላጅ እየተከታተለ፣ የሚገድል አዋላጅ እየተከታተለ የሆነ አነፍንፎ እየመጣ፣ እግዚአብሔር አምላክ ምስክሬ፣ መንገድ ላይ ብትወልደው እንኳን ያንተ ነገር ኪዳን አለ። ያለ አጋዥ ብትወልደው እንኳን ያንተ ነገር ኪዳን አለበት። ሰው ሳይኖር ብትወልደው እንኳን ያንተ ነገር ኪዳን አለበት። ምድረ በዳ ላይ የማይመች ሁኔታ ላይ ብትወልደው ያንቺ ነገር ኪዳን አለበት። ይበዛል ተብሏል፣ ይበዛል። ይጨምራል ተብሏል፣ ይጨምራል። ስሙ ይጨምር ነው፣ ይጨምራል። ይበዛል ተብሏል፣ ይበዛል። እጅን ዘርጋና አሜን በል። ወይ እኔ እኮ አጥንቼ የመጣው እኮ እንደዚህ አላወራሁም። ተገልጦልኝ ነው የማወራው። አላነበብኩትም እኮ ማለቴ ውስጥ ያለው እያገላበጠኝ ያለው ቃል ነው አንተ የምነግርህ ዛሬ። ሕያው አምላክ እግዚአብሔር ምስክሬ፣ ምቹ ፍራሽ ሳይዘጋጅልህ፣ ምቹ ሐኪም ሳይመጣ፣ በየወሩ ሄደህ አልትራሳውንድ ሳትነሳ፣ ወንድ ነው ሴት ሳትል፣ ዛሬ ይኸውላችሁ የረቀቀ የሞት አዋጅ እየወጣ ያንተ ነገር ይወለዳል። ጎናቸው ያለ ስጨብጥ ይችላል። ከኔ ጋር ያለው በሉ። ከኔ ጋር ያለው በሉ። ከኔ ጋር ያለው እንደኔ አይደለም በሉ። እንደኔ አይደለም በሉ። በእናትህ ተናገር። እንደኔ አይደለም። My God፣ አዋላጅ ይገርማል እኮ ዳጊ። አዋላጅ ከተማ ጠቅላላ ተከቦ፣ አረ ዛሬ እነዚህ አዋላጆች መቀስና ምናምን ይዘው ወዴት ነው የሚሄዱት? እምብርት ሊቆርጡ፣ ዘር ሊቆርጡ፣ ዘር ሊያበላሽ፣ ኪዳን ሊያበላሽ፣ ቤተ ክርስቲያንን ባዶ ሊያደርግ፣ ምድሪቱ ላይ የተቀባ የለችም እንዴ፣ የተለቀለቀ የለም ብሎ ብዙዎችን ሊያሳምናቸው የሆነ ጊዜ መጣና ጠቅላላ ማስክ መጣና አፋችን ላይ ተገጠመ። እልልታ የለ፣ ጭብጨባ የለ፣ የሚስቅ የለ፣ የሚያለቅስ የለ፣ ምን እንደሆነ የማይታወቅበት ሰዓት ላይ እንደዚህ የብዙዎችን አፍ ሳይሆን የብዙዎችን እምብርት ቆልፎ ሊይዝ፣ appetite ኣቸውን ቆልፎ ሊዘጋ፣ ሊያበላሻቸው መስለዋል። በትክክለኛ መንገድ ሊያዋልድ ወይም ደግሞ ሊወልድ የመጣለ አካሄዱ እንደዚህ ያለ ገና ስትይ ሊገለው፣ አንቺም ልትሞቺ ትችያለሽ። አንቺም ልጠፊ ትችያለሽ። No, no, no። ዛሬ እግዚአብሔር አምላክ በአንቺ ውስጥ ያየው አንድ መሶብ እንጀራ የሚጨርስ ልጅ ሳይሆን፣ አንድ መሶብ እንጀራ እያገላበጠ የሚበላ ሳይሆን፣ ትውልድን ከዓለም ጨለማ የሚታደግ ብርሃን የሆነ ልጅ፣ ቅባት ያለበት ልጅ፣ ኢየሱስን የሚያስከብር ልጅ፣ ቤተ ክርስቲያን ከፍቶ ቤተ ክርስቲያን ተክሎ መረረኝ ሰለቸኝ የቤት ኪራይ አጣሁ ብሎ ዘግቶ የሚሄድ ሳይሆን ዛሬ እስከ መጨረሻው የሚጸና ከአንተ ቤት ላይ ይወለዳል። ከኔ ጋር ናችሁ? መከራው ከባድ ነው። መከራው ያስጨንቃል። መከራው ጡብ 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 ያስረግጣል። መከራው ቻሌንጁ አደገኛ ነው። በዚህ ሁኔታ እየተከታተለው ሊያጨነግፏቸው ሲሉ በዚህ መካከል አንድ ሰው የሌዊ ልጅ አገባ ይላል። መከራ ውስጥ፣ መከራ ውስጥ ጋር፣ መከራ ውስጥ ጋር፣ መከራ ውስጥ ጋብቻ፣ መከራ ውስጥ። ሌላ ልጅ እኮ በጭንቅ ነው ያለው። ሌላ ልጅ እኮ ጭቃ ውስጥ እየቦካ ነው ያለው። ገና 2 ዓመታቸው ሲሆን ትምህርት የለም፣ ጭቃ አብቃ ይባላል። ገና 1 ዓመት ሲሞላ ሚያው ሲል ጭቃ ያቦካል። እናቱ ጀርባ ላይ ተቀምጦ፣ እናቱ ጀርባ ላይ። ለምን ሲባል ዕብራዊ ነዋ። ዕብራዊ ነው። ዘሩ ዕብራዊ ነው። ሲጠራ ዕብራዊ ነው። ግብፃዊ አይባልም። መከራ የበላው አይባልም። ዕብራዊ ነው። ምን እየጠበቀ ነው? ቀን እየጠበቀ፣ 430 ዓመት እየጠበቀ ነው። ሊወጣ ነው። ሊወጣ ነው። እያኮበኮበ ነው ያለው። ሊወጣ ነው። ግን መከራ ውስጥ ነው ያለው። ግን እያኮበኮበ አለ። ወዴት ሊሄድ ነው? ወደ ከነዓን ሊገባ ነው። ወደ አባቶቹ ምድር ሊገባ ነው። ሊፈጸም ነው። ተስፋ ሊፈጸም ነው። የኢትዮጵያ ጨለማ ሊበራ ነው። ብዙ የተቀቡ ሊነሱ ነው። ወይኔ ፈዛዛ ይመታ። መከራው ቅባት ይወልዳል። መከራው ገንዘብ አይደለም የሚወልደው። መከራው ባንክ account አይደለም ወለድ የሚያበዛው። ወለድ የሚያበዛ መከራ የለም። ቅባት የሚያስጨምር መከራ ነው። እንደኔ የማውቀው በላያችን ላይ እሳቱ ሲነድ በጣም ብዙ ነገር ማቀጣጠል ይጀምራል። ትንሽ ምላጭ ሀገር ትላጭ ይባላል በተረቱ አይደል እንዴ? ዛሬ አንተ ጋር ያለው ያነሰ ሊሆን ይችላል። አንተ ጋር ያለው በመከራ ብዛት አንሶ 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 ትንሽ ሆኖ፣ ትንሽ ከመሆኑ የተነሳ ቀጭጮ ቀጭጮ እየተላገ እየተላገ ቀጭጮ ከነ አጥንቱ ቀርቶ ሊሆን ይችላል። No, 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 no። የኤልሳ አጥንት እንኳን ሞቶ እያለ የሞተን ነገር ካስነሳ፣ ያንተ ነገር ቀጭጨዋል ያልከው፣ ወደ አጥንት ተቀየረ ያልከው ዛሬ ሕያው ይሆናል። መከራ ውስጥ አዋላጅ እየተከታተለ ገዳይ ገዳይ፣ ዛሬ አንድ ነገር ነበር እነግራችኋለሁ። ገዳይ እየተከታተለሽ ያንቺ ነገር ይበዛል። የሚገድል እያለ ያንቺ ነገር ይበዛል። የሚገድል እያለ ያንተ ነገር ይወለዳል። በእናታችሁ በእግዚአብሔር ስም በእናታችሁ ከኔ ጋር ሆኖ እጅን ዘርጋና አሜን በላ። በዚህ ሁኔታ የሌዊ ልጅ ሄደና ከሌዊ ወገን አንድ ሰው አገባ። ምን ተመሰረተ? ትዳር ተመሰረተ። ሰርግ ተደገሰ። ሰርጉ የት ነው የሚደገስ? ግብፅ ቤት ትቀምሳለህ፣ አትቀምስም፣ አታየው። ጭቃ ውስጥ ሰርግ ተደገሰ። መከራ ውስጥ ሰርግ፣ መከራ ውስጥ ጋብቻ። ወዴት? ወደ መብዛት፣ ወደ መብዛት። ኧረ ተው፣ ኧረ ተው እናንተ ሰዎች፣ በዚህ ሰዓት ቢቀርባችሁ ይሻላል እየተባለ ይወልዳሉ። አረ ቢቀርብሽ ይሻላል ጸንሳ።